يا الله، يا الله، يا الله، يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، وصلوات الله البر الرحيم والملائكة المقربين على سيدنا ومولانا محمد طه الأمين وإمام المرسلين وقائد الغر المحجلين وعلى ذريته وأهل بيته الميامين وعلى زوجاته أمهات المؤمنين وصحابته الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فقد قال الله تعالى في كتابه العزيز: الحمد لله الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون. إخوة الإيمان والإسلام، السلام عليكم ورحمة الله وبركاته. إن شاء الله በዛሬው ደርሳችን የምናየው አላሁ ተባረከ ወተዓላ ጌታችን ኻሊቃችን ከአካል የተጠራራ የሆነ እንደሆነ ነው ኢንሻአላህ ዛሬ የምናየው። አላሁ ተባረከ ወተዓላ ሁሉንም የፈጠረ የሆነ ጌታ ነው። ሰማይን፣ ምድርን፣ የሰው ልጆችን፣ ጅኖችን በአጠቃላይ ሁሉንም የፈጠረ የሆነ ጌታ ነው። አላሁ ተባረከ ወተዓላ የፈጠረውን ነገራቶች በአጠቃላይ አይመስልም። ይህም የሙስሊሞች እምነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ለሰሐቦች ያስተማሩት በቁርአን የመጣልን እምነት፣ አንቢያዎች ለኡመቶቻቸው ያስተማሩት እምነት ነው። አላሁ ተዓላም ይህን ነገር በቁርአን አስረድቶናል። ምን አለ? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ይህም አንቀጽ ትርጉሙ አላሁ ተባረከ ወተዓላ የሚመስል አንድም ነገር የለም። አላሁ ተዓላም ሰሚና የሚያይ የሆነ ጌታ ነው። ነገር ግን መስማቱና ማየቱ እንደሚታወቀው እንደ ፍጡሮች በጆሮና በአይን ወይም በተለያዩ በሌላ መሳሪያዎች አይደለም ማለት ነው። አላሁ ተባረከ ወተዓላ ፍጡሮችን በምንም አይነት ነገር አይመስልም እንደተረዳ ነው ከዚህ አንቀጽ ማለት ነው። ስለዚህ አላሁ ተዓላ ፍጡሮችን አይመስልም ካልን ማለትም አላሁ ተዓላ አካል አይደለም ማለት ነው። አካል አይደለም ማለት ደግሞ እርዝመት፣ ወርድና ውፍረት የለውም አላሁ ተባረከ ወተዓላ። ምክንያቱም አካል ሲባል እርዝመት፣ ወርድ፣ ውፍረት ያለው ነገር ነውና አላሁ ተባረከ ወተዓላ ደግሞ አካል አይደለም። ምክንያቱም አካል ቢሆን ኑሮ እኛን ይመስል ነበር፣ ውሻዎችን ይመስል ነበር፣ ዝንጀሮዎችን ይመስል ነበር፣ አሳማዎችን ይመስል ነበር፣ በአጠቃላይ እንስሳዎችን ይመስል ነበር፣ ሰማይን ምድርን ይመስል ነበር። ለምን? እነዚህ ሁሉ አካሎች ናቸው። እርዝመት፣ ወርድ፣ ውፍረት አላቸው። አላሁ ተዓላ ግን የፈጠረውን ነገር በፍጹም አይመስልም። አላሁ ተባረከ ወተዓላ አካልን የፈጠረ የሆነ ጌታ ነው። አካሎችን በፍጹም አይመስልም። አካል ቢሆን ኑሮ የማይቆጠሩ የሆኑ አምሳያዎች ይኖሩት ነበር። ሱብሓነላህ። ምክንያቱም ብዙ አካሎች አሉ፣ ብዙ እርዝመት፣ ወርድ፣ ውፍረት ያላቸው ነገሮች አሉ። አላሁ ተዓላ አካል ቢሆን ኑሮ እርዝመት፣ ወርድ፣ ውፍረት ያለው ነገር ቢሆን ኑሮ አላሁ ተባረከ ወተዓላ ብዙ አምሳያዎች ይኖሩት ነበር ማለት ነው። ለዛም ሰይዱና ዓሊ ረዲየላሁ አንሁ ታላቁ ሰሐቢይ አራተኛው ኸሊፋ የነቢያችን ሰለላሁ ዐለይሂ ወሰለም የአጎት ልጅ የሆኑት ልጃቸውን የዳሩላቸው ፋጢመቱ ረዲየላሁ አንሃ የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ማን ያገቧት? ዓሊይን ረዲየላሁ አንሁ። ከሳቸውም ሐሰንና ሁሰይንን ተረዘቀች። አላሁ ተባረከ ወተዓላ ሐሰንና ሁሰይንን ሰጣት። ይህ ታላቁ ዓሊም ወልይ ታላቁ ሰሐቢይ አልኢማሙ ዓሊ ምን አሉ? እንግዲህ ኢማም ዓሊ አሉ ስንል ኢማም ዓሊ ረዲየላሁ ዐንሁ፣ አልኢማሙ ዓሊ ረዲየላሁ ዐንሁ ከማን ነው የሚወስዱት? ከማን ነው የተማሩት? ማን ነው ያስተማራቸው የሚለውን ካየነ ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችን ነው እሳቸውን ያስተማሩ። ስለዚህ ሰይዱና ዓሊ ይህን ነገር አሉ ሲባል ያኒ ከነቢያችን ሰለላሁ ዐለይሂ ወሰለም ተምረውት ነው ማለት ነው። ከእሳቸው ወስደውት ነው ማለት ነው። ምን አሉ አልኢማሙ ዓሊ ረዲየላሁ ዐንሁ? መን ዘዐመ አነ ኢላሀና መሕዱድ ፈቀድ ጀሂለ አልኻሊቅ አልመዕቡድ። አቡ ኑዓይም ሒልየቱል አውልያ በተባለ ኪታባቸው እንደዘገቡት መን ዘዐመ አነ ኢላሀና መሕዱድ አሉ፣ ያሰበ ሰው ጌታችን መሕዱድ ነው ብሎ፣ የተገደበ ነው ብሎ፣ ገደብ አለው መጠን አለው ብሎ ያሰበ ሰው ይህን ሰው በእርግጥም የሚገዙትን ጌታ ኻሊቃችንን አላሁ ተባረከ ወተዓላን አላወቀም አሉ። መሕዱድ ማለት የተውሒድ ዑለማዎች ዘንድ ምን ማለት ነው? ማለሁ ሐጅም መጠን ያለው ነገር ማለት ነው። ሰጊራን ካነ ከዘራ አው ከቢራን ከልዓርሽ፣ ትንሽ ነገር ቢሆንም መጠን ያለው ነገር ትንሽ ነገር ቢሆንም፣ ለምሳሌ እንደ ብናኝ፣ እቺ ብናኝ የምናያት ፀሐይ ለምሳሌ በመስኮት በሚገባበት ጊዜ በፀሐይ ጨረር ላይ የምናያቸው ትናንሽ ነገሮች አሉ። እቺ አንዷ ዘራህ ትባላለች በአረበኛ። እቺ አንዷ ብናኝ በአይናችን ልናያቸው ከምንችላቸው አካሎች መጠን ካላቸው ትንሿ እቺ ናት። ከዚህ ካነሰ ማየት አንችልም። አንድ መጠን ከዚህ ከሷ ካነሰ ማየት አንችልም በአይናችን። ስለዚህ ትንሿ በአይናችን ልናያት የምንችለው መጠን ያላት ነገር ዘራህ ትባላለች። የፀሐይ ብርሃን በመስኮት በሚገባበት ጊዜ በጨረሩ የሚታዩ ብዙ ብናኞች ማለት ነው። አንዷ ዘራህ ትባላለች። እቺ መጠን አላት። እቺ ትንሿ መጠን አላት። ወይም ትልቁ ዓርሽም መጠን አለው። መሕዱድ ብሎ ማለት ማንኛውም መጠን ያለው ነገር ትንሽ ቢሆንም እንደዚች ብናኝ ወይም ትልቅ ቢሆንም እንደ ዓርሽ። አላሁ ተዓላ ከፈጠራቸው ፍጥሮች በግዝፈት ትልቁ ማን ነው? ዓርሽ ነው። ከዓርሽ የበለጠ በግዝፈት ያኒ ከዓርሽ የሚበልጥ የሆነ አካል የለም። ስለዚህ ትንሿን ዘራህም ብናኟን እንደዛውም ትልቁ ዓርሽን ሁለቱም ምን አላቸው? መጠን አላቸው። በእነሱ መካከል ያለውም ነገር ምን አለው? መጠን አለው። ስለዚህ መሕዱድ ብሎ ማለት ከተውሂድ ዑለማዎች ዘንድ የተገደበ ብሎ ማለት መጠን ያለው ነገር ማለት ነው። ዓርሽ እንደምናውቀው መጠን አለው። እቺ ዘራህም መጠን አላት። ጨለማ መጠን አለው። ብርሃን መጠን አለው። ሁሉም ነገር ምን አለው? መጠን አለው። በአጠቃላይ አካል የሆነ ነገር ሐጅም ያለው ነገር መጠን አለው። መሕዱድ ነው። መጠን አለው ማለት መሕዱድ ነው ማለት ነው። የተገደበ ነው ማለት ነው። አላሁ ተባረከ ወተዓላ ባለበት መጠን እንዲሆን አድርጎታል፣ ገድቦታል። አላህ በቁርአን ምን አለ? ወኩሉ ሸይእን ዐንደሁ ቢሚቅዳር። ሁሉንም መጠን ያላቸውን ነገሮች አላሁ ተባረከ ወተዓላ የሚያበቁበት የሆነ ስፋት ሰጧቸዋል፣ ሐድ መጠን ሰጧቸዋል። ስለዚህ መጠን ማለት መሕዱድ ብሎ ማለት የተገደበ ነገር ብሎ ማለት ማንኛውም መጠን ያለው ነገር ነው። ሰይዱና ዓሊ ምን አሉ? ጌታችንን አንድ ሰው የተመጠነ ነው ብሎ ገደብ ያለው ነው ብሎ የሚያምን ከሆነ ይህ ሰው ጌታችንን አላሁ ተዓላን ኻሊቃችንን ያወቀ አይሆንም ብለዋል። የእሳቸው ንግግር ትርጉሙ አላሁ ለይሰ ጅስመን ሰጊራን። ሰይዱና ዓሊ ንግግራቸው ትርጉሙ ምንድን ነው? አላሁ ተዓላ ትንሽ የሆነ አካል አይደለም፣ ከዘረቲ እንደ ብናኟ። ምክንያቱም እቺ ብናኝ ምን አላት? መጠን አላት። አላሁ ተዓላ እንደዚች ብናኝ ትንሽ የሆነ አካል አይደለም። ወለይሰ ጅስመን ከቢራን ከልዓርሽ፣ እንደዛውም አላሁ ተዓላ እንደ ዓርሽ ትልቅ የሆነ አካል አይደለም። ወለይሰ ጅስመን አክበረ ሚን ዛሊክ፣ ወይም ደግሞ ከዓርሽ የበለጠ ትልቅ የሆነ አካል አይደለም አላሁ ተባረከ ወተዓላ። ለምን? ምክንያቱም አላሁ ተባረከ ወተዓላ እንደ ዘራህ የሆነ ትንሽ አካል ቢሆን ኑሮ አምሳያዎች ይኖሩት ነበር። ሱብሓነላህ። አላህ ግን በቁርአን ምን አለ?
ፈላ ተድሪቡ ሊላሂ ልአምሳል ኢነ ላሃ ያዕለሙ ወአንቱም ላ ተዕለሙን አለ አላሁ ተዓላ። አይ ላ ተጅዓሉ ሊላሂ ልአምሳል። አላህ በቁርአን ፈላ ተድሪቡ ሊላሂ ልአምሳል ብሏል። ማለትም ለአላህ አምሳያ አታድርጉለት፣ ለአላሁ ተባረከ ወተዓላ አምሳያን አታድርጉለት፣ አላህን በፍጡር አትመስሉ ማለት ነው። ስለዚህ አላሁ ተዓላ ትንሽ የሆነ አካል ቢሆን ኑሮ እንደ ዘራህ አምሳያዎች ይኖሩት ነበር። ወለው ካነ ጅስመን ከቢራን ከልዓርሽ፣ እንደዛውም አላሁ ተዓላ እንደ ዓርሽ ትልቅ የሆነ አካል ቢሆን ኑሮ አምሳያዎች ይኖሩት ነበር፣ አምሳያ ይኖረው ነበር። አላህ በቁርአን ምን ብሏል? ወለም የኩን ለሁ ኩፉወን አሐድ። ትርጉሙም ለአላህ አንድም አምሳያ አንድም ቢጤ የለውም ማለት ነው። ስለዚህ አላሁ ተዓላ እንደ ዓርሽ ትልቅ የሆነ አካል ቢሆን ኑሮ አምሳያ ይኖረው ነበር። አላህ ግን ለሱ አምሳያ እንደሌለው ቢጤ እንደሌለው አሁን በጠቀስነው አንቀጽ ገልጾልናል ማለት ነው። እንደዛውም አላሁ ተዓላ ከዓርሽ የበለጠ ትልቅ አካል ቢሆን ኑሮ በዛ ባለበት እርዝመት፣ ባለበት ውፍረት፣ ባለበት ወርድ ወዳረገው ነገር ከጃይ ይሆን ነበር። ምክንያቱም ከተባለ አላሁ ተዓላ ባለበት እርዝመት ውፍረትና ወርድ ራሱን ፈጠረ ከተባለ ይሄ አእምሯችን የማይቀበለው ነገር ነው። ለምን? አንድ ነገር ራሱን መፍጠር አይችልም። አንድ ነገር ራሱን መፍጠር አይችልም። ስለዚህ አላሁ ተባረከ ወተዓላ ከዓርሽ የበለጠ ትልቅ አካል ቢሆን ኑሮ በዛ ባለበት እርዝመት ወርድና ውፍረት ወዳረገው ነገር ከጃይ ይሆን ነበር። ምክንያቱም ራሱን ባለበት እርዝመት፣ ወርድ፣ ውፍረት ፈጠረ ከተባለ ይሄ አእምሯችን የማይቀበለው ነገር ነው። ምክንያቱም አንድ ነገር ራሱን መፍጠር ስለማይችል፣ አላህ ደግሞ ከጃይ ቢሆን ኑሮ በዛ ርዝመት ወርድና ውፍረት ወዳረገው ነገር ከጃይ ቢሆን ኑሮ ምን ይሆን ነበር? አላሁ ተዓላ ደካማ ይሆን ነበር። ደካማ ደግሞ ጌታ ሊሆን አይችልም። ስለዚህ አላሁ ተባረከ ወተዓላ ትንሽም ሆነ ትልቅ አካል አይደለም፣ ወይም መካከለኛ የሆነ አካል አይደለም። በሰማነው ተጠቃሚዎች አድርገን ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንመጣለን።
አንድነት ሰላምን ፍቅርን አንግቦ መታልል ያፋፋን እውቀትን መግቦ ቁርአኑ ሐዲሱ እምባለ ቃል ከሱ ሱናን ያስታጥቃል እንቅረብ ወደሱ። አሱና ቲቪ፣ አሱና ቲቪ ሚዛናዊ መርህ።
يا الله يا الله يا الله يا الله.
بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። ካፍታ ቆይታ በኋላ በድጋሚ ተመልሰናል። እንደጠቀስነው አላሁ ተባረከ ወተዓላ አካል አይደለም፣ ከአካል የተጣራ የሆነ ጌታ ነው ብለን ገልጸናል ማለት ነው። አልኢማም አሰጃድ ዓሊ ኢብኑ ልሑሰይን ኢብን ዓሊ የተባሉት ታላቅ ዓሊም ዓቢድ ምን ይላሉ? ይህ ዓሊ ኢብኑ ልሑሰይን ኢብን ዓሊ የተባሉት የማን ልጅ ናቸው? የሑሰይን ልጅ ናቸው። ሁሰይን ደግሞ የዓሊይ ልጅ ናቸው። ዓሊይ ብን አቢ ጣሊብ። ዓሊይ ደግሞ እንደሚታወቀው የአቡ ጣሊብ ልጅ ናቸው። ያኒ የነቢያችን ሰለላሁ ዐለይሂ ወሰለም ያጎት ልጅ ናቸው። ማለትም ይህ ዓሊይ ኢብኑ ልሑሰይን ኢብን ዓሊይ ያልናቸው ነቢያችን ሰለላሁ ዐለይሂ ወሰለም አያት ይሆኑላቸዋል። የሑሰይን ልጅ ናቸው ማለት ነው። ሰጃድ የተባሉበት ምክንያትም ሱጁድ ስለሚያበዙ ነው። ሱብሓነላህ፣ ሱጁድ ያበዙ ነበር፣ መስገድን ያበዙ ነበር። ለዛ ሰጃድ ተባሉ። ምን ይላሉ? 500 ዛፎች ነበሯቸው። ሁሌም በየቀኑ ከየሁሉም ዛፍ ጥግ ምን ይሰግዱ ነበረ? ሁለት ረክዓ ይሰግዱ ነበር። ሱብሓነላህ። ሲያማቸው ምን ያደርጋሉ? አራት ረክዓ ይሰግዳሉ። ሱብሓነላህ። ሲያማቸው የበለጠ ጣዓ ይጨምሩ ነበር፣ ዒባዳን ይጨምሩ ነበር። ይህ ታላቅ ዓሊም አሰሒፈቱ ሰጃድያ በተባለችው ሰሒፋቸው ምን አሉ? ሱብሓነከ አንተ አላሁ ላ ኢላሃ ኢላ አንት ላ ቱሐሱ ወላ ቱመሱ ወላ ቱጀስ። ሱብሓነከ አሉ፣ የተጣራ የሆንከው ጌታ አላሁ ተዓላ፣ አንተ አላሁ ላ ኢላሃ ኢላ አንት፣ ከአንተ ሌላ በእውነት የሚገዙት አምላክ የለም። አንተም ላ ቱሐሱ ወላ ቱመሱ ወላ ቱጀስ፣ የምትነካም ሆነ የምትዳሰስ እንደዛውም የምትጨበጥ የሆንክ ጌታ አይደለም አሉ። ማለትም አላሁ ተዓላ የማይነካ ከሆነ፣ የማይዳሰስ ከሆነ፣ እንደዛውም የማይጨበጥ ከሆነ አላሁ ተዓላ አካል አይደለም ማለት ነው። ስለዚህ አላሁ ተባረከ ወተዓላ አካል አይደለም፣ በአካል ባህሪዎችም አይገለጽም። እሺ፣ አንድ ሰው እዚህ ቦታ ላይ ሊጠይቅ ይችላል። አላሁ ተዓላ አካል አይደለም ብለናል። ከጠየቀ አንድ ሰው ስለ አላሁ አክበር ማለታችን ምን ማለት ነው ካለ፣ አላሁ ተዓላ አካል አይደለም፣ ነገር ግን አዛን ላይ፣ ሶላት በምንገባበት ጊዜ በተለያዩ ቦታዎች አላሁ አክበር እንላለን። ምን ማለት ነው አላሁ አክበር ማለት ከተባለ፣ አላሁ አክበር ማለት ትርጉሙ አይደለም አላሁ ተዓላ ትልቅ የሆነ አካል ነው ማለት አይደለም ትርጉሙ። ይልቁንስ አላሁ አክበር ማለት ትርጉሙ አላሁ አክበሩ ሚን ኩሊ ከቢሪን ቀድረን ወመንዚለተን ወቁወተን ወዒልማ። አላሁ ተዓላ ከሁሉም የበላይ የሆነ ጌታ ነው። በእውቀት፣ በደረጃ፣ በችሎታ፣ በኃይል አላሁ ተዓላ ከሁሉም የበላይ የሆነ ጌታ ነው። የሚደበቅበት ነገር የለም። ቻይ የሆነ ጌታ ነው። አላሁ ተባረከ ወተዓላ ከሁሉም ነገር በእውቀት፣ በችሎታ፣ በደረጃ፣ በኃይል የበለጠ የሆነ የበላይ የሆነ ጌታ ነው ማለት ነው እንጂ ማለት አይደለም አላሁ ተዓላ ትልቅ የሆነ አካል ነው ማለት አይደለም ማለት ነው። ስለዚህ አላሁ ተዓላ በአካል አይገለጽም። አካል ሲባል እንደገለጽ ነው ማንኛውም እርዝመት፣ ወርድና ውፍረት ያለው ነገር ነው ብለናል። ይህም አካል በስንት ይከፈላል? ዑለማዎች እንደገለጹት በሁለት ይከፈላል። አንደኛው በእጃችን ልንዳብሰው ልንጨብጠው የምንችለው አካል ሲሆን፣ ሁለተኛው ደግሞ በእጃችን የማንዳብሰው የማንጨብጠው የሆነ አካል ነው። አላሁ ተዓላ ሁለቱንም የፈጠረ የሆነ ጌታ ነው። አልጅስሙል ከሲፍ የተባለው በእጃችን የሚዳበስ የሆነ አካል ያልነው ለምሳሌ እንደ ሰው ልጅ፣ ዛፍ፣ ድንጋይ፣ መሬት፣ እነዚህ በእጃችን የሚዳበሱ የሚጨበጡ የሆኑ አካሎች ናቸው። ሁለተኛው ደግሞ በእጃችን የማይጨበጥ የማይዳበስ ያልነው ምሳሌው እንደ ጨለማ፣ ብርሃን፣ ሩህ፣ አየር፣ ጅን፣ መላኢካ ይገኙበታል። አላሁ ተዓላ ሁለቱንም የፈጠረ የሆነ ጌታ ነው። አካል ሲባልም ሁለት እንደሆነ በሁለት እንደሚከፈል፣ በእጃችን የሚጨበጥና የማይጨበጥ ተብሎ እንደሚከፈል አላህ በቁርአን ምን ብሏል? አልሐምዱሊላህ አለዚ ኸለቀ ሰማዋት ወልአርድ ወጀዐለ ዙሉማቲ ወኑር። ትርጉሙም ምስጋና ይገባው ያ ሰማያትንና ምድርን የፈጠረ የሆነ ጌታ፣ እንደዛውም ጨለማንና ብርሃንን የፈጠረ የሆነ ጌታ። በዚህ አንቀጽ የምንረዳው አላሁ ተዓላ ሁለት አይነት አካልን እንደፈጠረ ነው። ምክንያቱም የመጀመሪያዎቹ ሰማይና ምድር ምንድን ናቸው? በእጃችን ሊዳሰሱና ሊጨበጡ የሚችሉ አካሎች ናቸው። የመጨረሻዎቹ ደግሞ ብርሃንና ጨለማ በእጃችን ሊዳበሱ ሊጨበጡ የማይችሉ አካሎች ናቸው። ስለዚህ አላሁ ተዓላ በዚህ አንቀጽ በእጃችን የሚጨበጡ የሚዳሰሱ አካሎችን ገልጾልናል። እንደዛውም በእጃችን ሊጨበጡ ሊዳሰሱ የማይችሉ አካሎችን ገልጾልናል ማለት ነው። ስለዚህ አላሁ ተባረከ ወተዓላ ሁለቱንም የፈጠረ ጌታ ነው። ሁለቱን የፈጠረ ጌታ ከሆነ ላ ዩምኪኑ አን ዩሽቢሀ ኸልቀህ፣ አላሁ ተዓላ ፍጥሮችን መምሰሉ ተቀባይነት የለውም። ፍጥሮችን የማይመስል የሆነ ጌታ ነው። አላሁ ተዓላ ሁለቱንም አካሎች ፈጥሯል፣ ሁለቱንም አይመስልም ማለት ነው። ሊአነሁ ለው ካነ ዩሽቢሁ ሸይአን ሚን ኸልቂሂ ለጃዘ ዐለይሂ ማ የጁዙ ዐላ ኸልቂሂ። አላሁ ተዓላ ፍጥሮችን መምሰሉ የሚያመች ቢሆን ኑሮ፣ አላሁ ተባረከ ወተዓላ ፍጥሮችን የሚመስል ቢሆን ኑሮ በፍጥሮች ላይ የሚከሰተው ነገር በአላህ ላይ ይከሰት ነበር። ምክንያቱም ዑለማዎች ምን ይላሉ? አልሙተማሲላቱ የጁዙ ዐለይሃ ማ የጁዙ ዐላ ባዕድሃ። የሚመሳሰሉ ነገራቶች አንደኛው ላይ የሚያመቸው ነገር ሌላኛው ነገር ላይ ያመቻል ይላሉ ዑለማዎች። ለምሳሌ እኔ ሰው ነኝ፣ መድከም ያመችብኛል፣ መታመም ያመችብኛል። ሌላም ሰው ላይ መድከምና መታመም ያመቻል። ለምን? ተመሳሳዮች ነንና። ስለዚህ ተመሳሳይ ነገራቶች በአንዱ የሚከሰተው ነገር፣ በአንዱ ሊከሰት የሚችለው ነገር በሌላኛው ነገር ላይ ይከሰታል። እኛ ምን ያመችብናል? መቀያየር ያመችብናል፣ ድክመት ያመችብናል፣ መታመም ያመችብናል፣ መጥፋት ያመችብናል። አላሁ ተባረከ ወተዓላ አካል አይደለም ብለናል። አላሁ ተዓላ አካል ቢሆን ኑሮ በእኛ ላይ የሚከሰቱ ነገራቶች፣ በእኛ ላይ ሊከሰቱ የሚችሉ ነገራቶች በሱም ላይ ይከሰቱ ነበር። እንደ መቀያየር፣ መድከም፣ መታመም፣ ሌሎች የተለያዩ ባህሪዎች ማለት ነው። ወለው ጃዘ ዐለይሂ ዛሊከ ለሕታጀ ኢላ መን ዩገይሩሁ ሚን ሓሊን ኢላ ሓል። በእኛ ላይ ሊከሰቱ የሚችሉ ነገሮች በአላህ ላይ የሚከሰቱ ቢሆን ኑሮና የሚያመቹ ቢሆን ኑሮ አላሁ ተዓላን ከአንድ ባህሪ ወደ ሌላ ባህሪ ወደሚቀይረው ነገር ከጃይ ይሆን ነበር። ለምሳሌ እኛ ጤነኞች ነን፣ ከዛ በኋላ እንታመማለን። ከጤነኝነት ወደ ህመም ያሸጋገረን ማን ነው? አላሁ ተዓላ ነው። አንድ ሰው ታሞ ከዛ በኋላ ይድናል። ከህመም ወደ መዳኑ የቀየረው ማን ነው? አላሁ ተዓላ ነው። አላሁ ተዓላ እንደኛ መቃየር የሚያመችበት ቢሆን ኑሮ፣ በሱ ላይ መቃየር የሚከሰት ቢሆን ኑሮ ከአንድ ባህሪ ወደ ሌላ ባህሪ ወደ ቀየረው ነገር ከጃይ ይሆን ነበር። ከጃይ ደግሞ ዓጅዝ ነው፣ ደካማ ነው። የሚከጅል ነገር ዓጅዝ ነው፣ ደካማ ነው። ደካማ ደግሞ ጌታ ሊሆን አይችልም። ስለዚህ አላሁ ተባረከ ወተዓላ አካል አይደለም። አካል አይደለም ሲባል በእጃችን የሚዳበስ የሚጨበጥ አካል አይደለም። እንደዛውም በእጃችን የማይጨበጥ የማይዳሰስ አካል አይደለም። ሁለቱንም አካል አይደለም። አላሁ ተዓላ ብርሃን ጨለማ አይደለም። አላሁ ተባረከ ወተዓላ እንደ ሰው ልጆች በእጃችን የሚጨበጥ የሚዳሰስ የሆነ አካል አይደለም። ምክንያቱም ሁለቱንም የፈጠረው ጌታ ሁለቱንም አይመስልም። አላሁ ተዓላ ሁለቱንም የፈጠረ የሆነ ጌታ ነው። ሁለቱንም ግን በፍጹም ሊመስል አይችልም ማለት ነው። ኢንሻአላህ ደርሳችን አላለቀም። በሚቀጥለው ደርሳችን ካቆምንበት እንቀጥላለን። በሰማን ተጠቃሚዎች አድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
يا الله.